ሰላም፣ ይህ ጃቫ በአማርኛ አንደኛው ትምህርታችን ነው። በክፍል አንድ ቪዲዮ እንደ መግቢያ እንዲሆን ስለ ጃቫ ምንነት፣ ለምን እንደሚጠቅም፣ ማን እንደሰራውና ምን ያክል ተቀባይነት እንዳገኘ እናያለን። የጃቫ አጀማመር ይህን ይመስላል። እንደ ፈረንጆች አቆጣጠር በ1991 ዓ.ም. ጄምስ ጎስሊንግ የተባለ ሰው ይሰራበት በነበረው Sun Microsystems በተባለ company ውስጥ የጃቫን ቋንቋ ለመጀመሪያ ጊዜ ቀረጸ። በ2010 ይህ company በ Oracle company ውስጥ እንዲጠቃለል ተደርጓል። ስለዚህ አሁን የጃቫ ቋንቋ ባለቤት Oracle የተባለ የ US United States ውስጥ ያለ company ነው። ጃቫን ከሌሎች ቋንቋዎች ለየት የሚያደርገው ዋና ባህሪ ራስን ችሎ የትኛውን ማሽን ላይ መስራት የሚችል መሆኑ ነው። ይህን ባህሪ በእንግሊዝኛ platform independent በማለት ይታወቃል። ማለትም እለት ከእለት ከምንጠቀምባቸው ከእጅ ሰዓት ይሁን ከካልኩሌተር እስከ ኮምፒውተርና እስከ ትልልቅ ማሽኖች እስከ ሮኬት ድረስ የጃቫ ቋንቋ እዛ ውስጥ ስራ አለው ማለት ነው። ቋንቋው ሲሰራ በመጀመሪያ የታሰበው በኢንተርኔት browser ላይ ለሚንቀሳቀሱ application ኖች እነሱን ለመስራት ነበር። አሁን ግን ቋንቋው እጅግ ተቀባይነት ስላገኘ የአገልግሎቱ ይዘትም እጅግ የሰፋ ሆኗል። የጃቫ ቋንቋ መሰረታዊ አሰራር ይህን ይመስላል። በመጀመሪያ programmer ኡ ማለትም እኔና እናንተ የቋንቋውን source code ወይም መሰረታዊ ጽሁፉን እንጽፋለን። የምንጽፈው የእንግሊዝኛ ቋንቋን መሰል የሆነ ጽሁፍ ነው። ይህም ቋንቋ high level language ይባላል ወይም high level ቋንቋ። ይህን ጽሁፍ እኛ እንረዳዋለን። ነገር ግን ኮምፒውተሩ በፍጹም አያውቀውም። ምክንያቱም ኮምፒውተሩ እንግሊዝኛ ማንበብ ስለማይችል። ስለዚህ በመካከል አስተርጓሚ ያስፈልጋል ማለት ነው። ይህን አስተርጓሚ ደግሞ compiler በማለት ይታወቃል። የጻፍነውን የእንግሊዝኛ ትዕዛዝ ወደ 0 እና 1 byte code ቀይሮ ለኮምፒውተሩ ያስተላልፋል። ይህን byte code ደግሞ ኮምፒውተሩ ይተገብረዋል ማለት ነው። ለምሳሌ ኮምፒውተሩን 6 ሲባዛ በ10ን አባዝቶ እንዲያሳየን ብናዘው እኛ የምንጽፈው ትዕዛዝ ይህን ይመስላል። High level ቋንቋ የእንግሊዝኛ የሚመስል ማለት ነው። በ compiler ሲገለበጥ ደግሞ ይህን ሊመስል ይችላል። I'm not sure፣ ግን ይህን ሊመስል ይችላል። ምክንያቱም 0 እና 1 ብቻ ነው ኮምፒውተሩ የሚረዳው። ኮምፒውተሩን ደግሞ አስልቶ ወደ compiler ኡ የሚያመጣው ስሌት ይህን የሚመስል ሊሆን ይችላል። Compiler ኡ ደግሞ እኛ እንድንረዳው በዚህ መልክ display ያደርጋል ማለት ነው። የጻፍነውን code save ስናደርገው በ .java የ file extension ይቀመጣል። ነገር ግን ከጎን እኛ ሳናውቅ ደግሞ .class የተሰኘ ፋይል ይቀመጣል። ይህ class file የጻፍነውን ትዕዛዝ ኮምፒውተሩ እንዲያነብ ተደርጎ የተገለበጠ የ byte code ነው። በ compiler የሚገለበጥ class file ባይኖር የምንጽፈው ትዕዛዝ በእንግሊዝኛ መሆኑ ቀርቶ በ0 እና በ1 ብቻ ለመጻፍ እንገደድ ነበር። ይሄ ደግሞ በጣም አድካሚ ነው። የጃቫ platform በውስጡ የ Java virtual machine እና የ Java application programming interface ይዟል። Application programming interface ወይም API ለ programmer ለመጠቀም በሚመች መንገድ የተሰራ window በውስጡ የተለያዩ button ኖች እና ምስሎች የተሞላ ነው። ከፊት እንደጠቀስኩት ደግሞ virtual machine ኑ የጻፍነውን የሚተረጉምልን compiler ነው ማለት ነው። ጃቫን ለመጻፍም ሆነ ለማዘዝ ወይም run ለማድረግ የጃቫ መሳሪያ application እና የጃቫ ቋንቋ ፓኬጅ ያስፈልገናል። ይህን የቋንቋ package Java Development Kit ይባላል። ከ Oracle company በነፃ የምናወርደው ነው። ይህ የጃቫ ቋንቋ ለኮምፒውተሩ የሚያስተረጉምለት compiler ነው። በተጨማሪም የመጻፊያ application ኑ Java Integrated Development Environment ወይም IDE በመባል ይታወቃል። Java IDE ብዙ አይነት IDE ዎች ከኢንተርኔት በነፃ ማውረድ ትችላላችሁ። የእኔ favorite ሁለት ናቸው፣ JGrasp እና Eclipse ይባላሉ። ይህን tutorial ተጀምሮ እስኪጨረስ በ JGrasp ስለሆነ የሰራሁት እናንተም ይህን እንድታወርዱ መክራችኋለሁ። እስካሁን ያየነው ነገር ግልጽ ካልሆነ አትጨናነቁ። ዋናው ነገር ቋንቋውን ማወቅ ነው እንጂ ይሄ concept ኡ ብዙም it's important ግን you don't have to እና ዋናው ነገር ቋንቋውን ማወቅ ነው። ይህ ሁሉ የጃቫ ምንነትና አጠቃላይ concept ኡን ለማሳወቅ ስለሆነ note መያዝም ሆነ የተናገርኩትን ለመሸምደድ መሞከር አይጠበቅባችሁም። በቀጣዩ ክፍል ትምህርታችን የጃቫ መጻፊያ application ኖች Java Development Kit እና Java Integrated Development Environment ኦችን እንዴት እንደምናወርድ እና እንደምንጠቀም እናያለን። መልካም ቆይታ።